ጋሞዎች እንዳትሰለቹን ደጋግመን እንመጣለን። ውቦች ስለሆናችሁ፣ ፍቅር ስለምታውቁ፣ ሰላም ስለምትወዱ፣ እንግዳ መቀበል ማብላት ስለማይሰለቻችሁ፣ ምድራችሁም እጅግ ያማረና ውብ ሀገር ስለሆነ።
አዎ፣ ደጋግሞ ይመጣሉ። ከ6 ወር በኋላ የአርባ ምንጭ ዓለም አቀፍ ስታዲየም ለማስመረቅ ይመጣሉ። አርባ ምንጭ ከተማ በሚገባ አውቃታለሁ። በተፈጥሮ ሁሉ ነገር የታደለች ምድረ ገነት ናት። ነገር ግን የሚሰራ መሪ አጥታ ለረዥም ዓመታት ማደግ በሚገባት ልክ ሳታድግ የቆየች ከተማ ናት። ከ3 ዓመታት ወዲህ ግን ለልማት ቅድሚያ የሚሰጡ ጠንካራና ብርቱ መሪዎችን በማግኘት የእድገት ጉዞዋን አዲስ አበባ ወደ መምሰል እየገሰገሰች ነው። ባለፉት 3 ዓመታት ወዲህ የከተማይቱን ውበት ከፍ የሚያደርጉና ነዋሪዎችን ተጠቃሚ የሚያደርጉ ብዙ መሠረተ ልማቶች ተገንብቶ በመጠናቀቅ ለሕዝብ አገልግሎት ክፍት ሆነዋል። የወላይታ ሶዶ ከተማ አሁናዊ ሁኔታ ግን የአርባ ምንጩ ተቃራኒ ነው። የቀደሞ የዞን መሪዎች ታሪክ የማይረሳውን ድንቅ ሥራ ሰርቶ ካለፉ በኋላ ዘንድሮ ወንበሩን እየተሻማ በየዓመቱ እየተቀያየረ የሚሾም መሪ ሁሉ ከከተማው እድገት በላይ ሆዱንና ቤቱን ገንብቶ ቁጫጭ እየመሰለ ግብቶ አንበሳ አክሎ ለሌላው ረሃብተኛ ወንበሩን ይለቃል። በየቦታው ለተለያዩ ግንባታዎች የጣሉትን መሠረተ ድንጋይ ብንሰበስበው አንድ ከተማ ይገነባል። ነገር ግን ያወጣት ዕቅድ ከወረቀት ወደ መሬት መውረድ አልቻለም። በዚህ ጉዳይ የእኛ ሚዲያ በተወሰነ መልኩ ለመታገል ቢሞክርም ሰሚ ጆሮ በማጣቱ ምክንያት ዝምታ ለመምረጥ ተገዷል። የደቡብ ኢትዮጵያ ክልል የአስተዳደርና ፋይናንስ እንዲሁም የፖለቲካ ቢሮዎች መቀመጫ የሆነችው ወላይታ ሶዶ ከተማ መሪዎቿ እንቅልፍ ላይ በመሆናቸው የተነሳ ማግኘት የሚገባትን ብዙ ነገሮች አጣች፣ እያጣች ነው፣ ደግሞ ታጣለች። ስለዚህ ለወላይታ ተወላጅ ሕዝቦች አንድ ነገር ልናሳስባቸው እንወዳለን። በአጎራባች ዞኖችን አንድ ፕሮጀክት ተገንብቶ በተመረቀ ቁጥር ያንን ፕሮጀክት ለማጣጣልና ለማራከስ መሮጥን ትተን የተኙትን መሪዎቻችንን እንቀስቅሳቸው። መሠረተ ድንጋይ የተጣለለት ፕሮጀክት ለምን እንደማይገነባና የተጀመረው ግንባታ ለምን ሳይጠናቀቅ ቆሞ እንደሚቀር በሕዝብ ማዕበል ተነስተን እንጠይቃቸው። በወላይታ ናቱ ኬታ ቲክቶክና ግፋታ ቲዩብ በተሰኘው ዩቲዩብ ቻናል ተዘጋጅቶ የቀረበ።